ቤተሰብ ቆይተን ስለመጣን like እያደረጋችሁ ጀምሩ።
እሱን ያውቃል።
እንግዲህ
So ለምንድን ነው ያንን ነገር መተው ያልቻለው? ስራውን ይወዳል። እኔን ጠልቶኝ አይደለም በእርግጥ፣ ግን ደግሞ መወሰን ስላልቻለ ነው።
ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት፣ መወለድ ቋንቋ ነው ስም ነው ወንድምነት፣ ቅዱስ ነው ይበልጣል እኛስ ጓደኝነት ጓደኛዬ።
ስራ እኮ ለራስህ እንደማይጠቅምህ እኮ አንተ ራስህ ታውቀዋለህ። የደረሰብህን ነገር አይተኸዋል አይደል?
እኔ ስራውን እየሰራው ያለው እኮ ነው። አንቺ በእኔ ውስጥ የመጣሽው አይደል?
ልክ እኮ ነው።
እሱን አውቀዋለሁ።
እኮ እንዴት ስራውን አቁም
ግን ደግሞ እኔ በአንተ ህይወት ውስጥ መቀየር የምችለው ነገር የለም። ከእኔ ስራ ይበልጥብሃል።
ቢያንስ ተረዳት። የሆነ ነገር እንዳልክ
እኮ እኔም በመራቅ ነው።
ነግሬሃለሁ።
ግን እኔ
ማግኘት ብፈልግ አይደለም።
እሱን አትቆጣው። እኔ እሱን ለምን ትቆጣዋለህ?
ማድረግ ስላለብኝ ነው እያደረግኩ ያለው። እንዳልክ አንተም እንደምትፈልጋት እንደምትወዳት አውቃለሁ። እሷም ደግሞ በጣም ነው የምትወድ የድሮ እንዳልክ ቢያንስ እንደዚህ አትሁኑ።
አይደለም።
እናንተ ስትጨቃጨቁ አያምርባችሁም።
ስማ፣ ምንድን ነው ያለችኝ?
ሲጀመር በፍቅር ስትኖሩ ነው የሚያምርባችሁ።
እንትና ሜላት ምንድን ነው ያለችኝ? ምንድን ነው ያለችኝ? ሌላ ህይወት እንደጀመርሽ አንዴ ለእኔ ነገረችኝ።
ውሸት ነው። እኔ ከአንተ ለመራቅ ብዬ እሺ፣ ምን ላድርግ?
እንዳልክ ትወዳለች። እንደነገረችን ከሆነ በጣም ትወዳለች። በጣም ለአንተ ሰላም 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 ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበልልን። እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በዚህ በጋርድ ተከብቤ ነው ያለሁት። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም በሉ ቤተሰቦቻችንን።
ሰላም ቤተሰብ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ከአዲስ እንግዳ ጋር መጥተናል። ያው
ከች ብለናል። አዎ፣ ማናት ብላችሁ
እንግዳ አይደለሁም።
ያው ከካሜራ ጀርባ ብዙ ጊዜ አለች። ከእኛ ጋር ባይሆንም ከሌላ ሰው ጋር ያለች ልጅ ናት እና ዛሬ እኛ ጋር ይዘናት ነው መጣ ነው። ከማን ጋር እንዳለች ደግሞ በደንብ እነግራችኋለን። እና ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ጠፍተናል አውቃለሁ። እኔም በአንዳንድ ምክንያት በጣም ጠፍቻለሁ። ታውቃላችሁ የኔ ማዘር 40 ደርሷል። በዛ ነው የጠፋሁት እና በዛ ምክንያት ጠፍቼ ነበር እጄ ነው እና ተመልሻለሁ። አሁን ያው አንዳንድ አዳዲስ ቪዲዮዎችን እንመጣለን ተመልሰን። ከዚህ በኋላ አንጠፋም አይደል? አንጠፋም ከዚህ በኋላ።
ግድ ነው።
እና ቤተሰብ ያው ዛሬ ስንመጣ ምን ይዘን መጣን መሰላችሁ? ያው ብዙዎቻችሁ እንዳልክን ታውቃላችሁ። እንዳልክ ማለት በጣም የምንወደው በጣም የምናከብረው ጓደኛዬ ነው። እኛን አታውቁም፣ በሚዲያ አብረን መተን አናውቅም። እሱም የእሱ ስራ ከኛ ስራ ጋር ብዙ ማኪያ ማለት እሱ ያለበት ሁኔታ እኛ አንፈልገውም የሚሰራውን ስራ እና በዛ ስራ መግባት ስለማንፈልግ ነው። ብዙውን ጊዜ ዩቱብ ይሰራል እሱም እኛም እንሰራለን። ግን ማለት እንዳልክ የሚሰራው ስራ በጣም ከባድ ስራ ነው። ማለት ለህይወቱ risk ያለው ስራ ነው። ብዙ ህይወቱን መስዋዕት አድርጎ ጊዜውን መስዋዕት በጣም ከባድ ስራ ነው። Risk ያለ ስራ ነው የሚሰራው እና በዛ ምክንያት ያው አንገናኝም፣ ብዙ ጊዜ እንጋጫለን። ከኛ ጋር መስማማት አልቻለም እና ዛሬ እሷ ማናት ካላችሁ ደግሞ የእንዳልክ ጓደኛ ናት እና ከካሜራ ጀርባ ብዙን ጊዜ አለች። ያው ካሜራ ላይ ገብታ አታውቅም። እሱ ስራም ደግሞ የሚያስገባት አይደለም። እሷም ስራውን አትፈልገውም። በጣም ከባድ ነው ለሱ ለህይወቱ ጥሩ አይደለም ብላ ሁሌ ለእኛ ትናገር ነበር እና ዛሬ ሁለቱ ሰላም አይደሉም። አዲስ አበባም ሄዳ ነበር፣ አዲስ አበባ ሄደች ነበረ ከእሱ ጋር እዛም ሄዳ ነበር እና አልተስማሙም። ሳይስማሙ ነበር እሱ እዛ እያለ ጥላው ነው መጣችሁ። ማለት ቤተሰቦችሽም ተስማሙ አድርጓሉ መሰለኝ እናንተ በመሀላችሁ በሁለታችሁ መሀል እና በተከሰተው ነገር ያው እንዳልክ እሷም በጣም ትወደዋለች፣ እሱም ይወዳታል። ግን የሆነው ነገር ያው ከባድ ነው። እሷም ተው እያለች እሱን ጠልታው ሳይሆን ያው ስራውን ስለምጠላ ነው። ስራው ምንድነው? Risk ነው፣ ከባድ ነው፣ አደጋ ያለበት ነገር ነው፣ ወንጀለኞች ነው የሚያሯሩጠው እና ከባድ risk ስላለበት ተው እያለች ስለምጮህበት እሱ ደግሞ ከዛ ስራ መውጣት ስራውን ስለሚወድ በጣም ስራውን አክባሪ ስለሆነ ከዛ ስራ መላቀቅ አልቻለም ነበር እና በሰዓቱ። አሁን ግን በጣም ትልቅ ከባድ አደጋ ደርሶበታል በሱ ስራ እና ታስሮም ነበር። ወደ 20 ምናምን ቀን ታስሮ በጣም ተሰቃይቶ ነው የወጣው። በዛ ምክንያት ስራውን ሊያቆም ፈልጎ ቀጣይ ባለፈው ከዚህ በፊት በራሱ ቻናል ለቆ ነበር እሱን ነገር። እኛም በዛ አይተን ነው ከእሱ ጋር ማውራት የጀመርነው አይደል? እሷም ስለ ራሷ ትንሽ ታወራለች፣ ከእሱ ጋር የተጣላችው ምክንያት ትንሽ ግልጽ ታደርግላችኋለች ብዬ አስባለሁ።
እሺ አመሰግናለሁ። ማለት ትንሽ emotional ልሆን እችላለሁ። Sorry፣ በጣም በጣም ይቅርታ። እኔና እንዴ ማለት እኔ ቃል የለኝም። እኔ በጣም ነው የምወደው። እኔ አይደለው እነ ዴቪም አሉ፣ ሀገር ምድሩ ይመሰክርልናል ለእኔና ለእንዴ ማለት ነው። So እኔና እሱን ያጋጨን ምክንያት ስራው ነው። እኔ አልስማማበትም፣ ጓደኞቹ አይስማሙበትም። የኔ ቤተሰቦች እንኳን ከእኔ ቤተሰቦች አልፎ ማለት ጓደኞቹ አይስማሙበትም። እኔ እሱን ጠልቼው አይደለም፣ like እሱ የሚያስበው ጠልቼው አልፈልግህም ብዬው ምናምን። ከአንዴም ሁለቴ በጣም ብዙ ጊዜ በተደጋጋሚ ዴቭ ታውቃለህ፣ በጣም በጣም ይህንን ስራ እንዲተው በጣም ብዙ ጊዜ ሞክሬያለሁ። ከዛ ስራ ደግሞ የተሻለ ብዙ እድል መጥቶለታል። እንዳልክ ስራ አይመርጥም በእርግጥ እና በጣም ጎበዝ ታታሪ ነው። እኔ በጣም ነው የምወደው። ግን ደግሞ ይህንን ስራ እንዲሰራ አልፈልግም። ምክንያቱም እኔ አሁን ላይ ማስበው እሱ የሚያስበው አሁን ያለበትን ደረጃ ነው። እኔ ግን እያሰብኩ ያለሁት ነገ እኔና እሱ እኮ ልጅ እንወልዳለን፣ ገባ? ቤተሰብ እንመሰርታለን። የእኔ ቤተሰቦች አሉ። እኔና እሱ በትዳር ላይ ያለን እሱን ፈልጎ የመጣ ሰው እኮ እኔን ሊያጠቃ ይፈልጋል። ገባህ አይደል? ለምንድን ነው ሰው ደግሞ ይሄ risk ያለው ነገር ነው። ይህንን ነገር እኔ መቀበል አልችልም እወድሃለሁ ብዬ ብዙ ጊዜ ነግሬዋለሁ። እሱን ያውቃል። So ለምንድን ነው ያንን ነገር መተው ያልቻለው? ስራውን ይወዳል። እኔን ጠልቶኝ አይደለም። በእርግጥ ግን ደግሞ መወሰን ስላልቻለ ነው።
አዎ እና ቤተሰብ ከባድ ነው።
ገባህ አይደል?
የእሷም ውሳኔ እኔ አንዳንዴ ልክ ናት ብዬ አስባለሁ። በጣም የወሰነችው ውሳኔ ልክ ናት እና ስለዚህ እንዳልክንም ጠርተነዋል። እሷ እንዳለች እዚህ አያውቅም። ስመጣ ያለውን ነገር እንዳልክ መጥቶ ያለውን ነገር ብታዩ ደስ ይለናል። ምክንያቱም እንድታረቁ ብታረቁ እሱም ደስ ብሎት ብገናኙ አብሮ ከዚህ በኋላ ቢሆኑ በጣም ደስ ይለናል አይደል?
አዎ
ፍላጎታችን እሱ ነው። ብዙ ጊዜ ጥረናል ለማስታረቅም፣ ግን እንዳልክ እሷ ፈቃደኛ አልነበረችም በሱ በስራው ምክንያት እንጂ ብዙ ጊዜ ሞክረን ነበር። ግን ዛሬ እስኪ የመጨረሻ እሱም ስራውን ትቶ ስለመጣ እዚህ አርባ ምንጭ ገብቷል። አሁን ልናገኘው ደውዬለታለሁ እኔ። እሷ እዚህ እንዳለች አያውቅም። አንቺ ስመጣ ትደበቂና እሱ ከመጣ በኋላ ትመጫለሽ። አንቺን አይቶ እንዳይመለስብን ትንሽ gap እንስጥና ትመጫለሽ እያወራን አይሻልም?
እሺ።
እሺ እንግዲህ ቤተሰብ የትም እንዳትሄዱ እስከ መጨረሻው ተከታትሎ ያለውን ነገር ብታዩ ደስ ይለናል። Like እያደረጋችሁ ቪዲዮ ሲጀምሩ ቤተሰብ ቆይተን ስለመጣን like እያደረጋችሁ ጀምሩልን። እንግዲህ ቤተሰብ እንዳልክ እንደደረሰ ደውሎልኛል። እነሱ ሁለቱንም ደብቄያቸዋለሁ ማለት ተደብቆ አብሮ እንዲመጡ ስለፈለግኩኝ ነው። እና እንዳልክ ደርሻለሁ ስላለኝ ደርሷል። በቃ እሱ ስለመጣ ከእሱ ጋር ነን። ከመጣ በኋላ ቢገቡ ደስ ይለኛል። እና
ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት መወለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበልጣል እኛስ ጓደኝነት ጓደኛዬ
አለ እግዚአብሔር ይመስገን። እንዴት ነህ?
እንግዲህ ቤተሰብ እንዳልክ ማለት እሱ ነው። የኔ ቤተሰቦች ናቸው ማለት ነው።
በአንተ ነው የሚለቀቀው።
እና በአንተም ይሁን በእኔም ይሁን ችግር የለውም። እና ለዛ ነው
ምንድን ነው ሀሳቡ? ምንድን ነው idea ምንድን ነው?
idea ው ምን አለ መሰለህ፣ ዛሬ የፈለግኩ ነገር አንድ surprise ማድረግ ነገርም አለ።
እሺ
በዛው ንግስትንም እየጠበኳት ነው። እሷ ስትመጣ ነው በዛ ቪዲዮ የምንሰራው። ግን ቀድሜ አዎ ዛሬ ባይሆን ዝም ብዬ ነው እዚህ ጋር ትንሽ የሆነች surprise ስላለች ነው እዚህ ጋር የጠራው።
መምጣቴን አስፈቅዶ ነው
ሌላ ጊዜ ደግሞ በሰፊው እናደርጋለን። እንትን ማለትም
ተገናኝተን የለ አይ ለመጀመሪያ ጊዜ ብታገኝ
welcome አላልንም ማለት እንደዚህ ሳይሆን በመጀመሪያ ጊዜያችን አይደለም፣ ግን በትልቁ surprise ልናደርግ በቪዲዮ ልመጣ አስቤ ነበር። ግን ዛሬ ደግሞ አስቸኳይ ስለሆነብኝ ነው ይሄን ነገር ልሰራ የፈለኩት።
okay።
አስቸኳይ ነገር ስለገጠመኝ ነው ይሄን ነገር ዛሬ መስራት የፈለኩ ማለት ነው። ከአንተ ጋር መስራት የፈለኩ ምክንያት አለኝ። ምክንያቱ ምንድን ነው? Surprise እዚህ ጋር ቆሙልኝና ምን አለ መሰለህ
በነገራችን ላይ ይሄንን የኔን ቤተሰቦች አይታል
እና ለምን አዩትም እንዲያዩ ብዬ ነው።
እኮ ታዲያ
ይሄን ቤተሰቦች የእሱ የእንዳልክ ቤተሰብ by the way በጣም እንዳልክን በጣም ወደው በጣም አከብረው ጓደኛዬ ነው እና አብረን ሰርተን አናውቅም እንደዚህ እና ስለመጣ አሁን
አንዱ
እንዳልክ ይላል surprise አድርገን
ደህና ነህ?
እና በደንብ እንደዚህ ነው ሰላም የምትላት የተናፈቀ ሰው እንደዚህ ነው።
ሰላም ነው። እንደዚህ ነው። እንዴ ሰላም
ኧረ እንዳልክ በደንብ እቀፋት እንዴ
ምን ነው?
እቀፋት።
አልነገርከኝም እንኳን።
አዎ አልነገርኩም፣ surprise ላደርግ ነው።
እሺ ቀፈኝ
Surprise ነው አልኩ አይደል እንዴ?
አይደለም አንቺ ስልሽ እንዴት አይንሽን በጨው አይተሽ ትመጫለሽ ወደዚህ?
ወይኔ እንዳልክ አሁን ይሄን ነገር የምናወራበት ነገር አይደለም።
እንዳልክ ሰላም በላት እኮ ነው
አ
No
አይ
እንዴ።
ለሰላምታ
እቅፍ
ሰላምታ እኮ ነው። ሰላም አልኩሽ እኮ ታዲያ ሰላም አልኩሽ አይደለ?
የማያበቃ ጥፋት ነው የጠፋሁት እኮ።
አላፈቀችም።
No እንደዚህ ነው ሰላም የምትለኝ?
በዚህ ልኩ አይደለም እንዳልክ እኔ እንደዚህ
ምንም ቢሆን
አይደለም ይኸውልሽ፣
እንድትሆኑ አልፈልግም። የምፈልገው ማለት ዛሬ የጠራው ምክንያት ማለት እኔ ተለያይታችሁ ነግረኛል፣ አውቃለሁ፣ ለዛ አውቃለሁ።
እኔ ይኸውልህ እኔ መጀመሪያም ከመምጣቴ በፊትም ደውዬ ነግሬያለሁ አይደለ? እኮ ታዲያ
ግን እኔ
ለምን አይደለም ነው።
እሷን ማግኘት ብፈልግ እኔ አይደለም
እሱን አትቆጣው። እኔ እሱን ለምን ትቆጣዋለህ? እሱን አትቆጣው።
ማድረግ ስላለብኝ ነው እያደረግኩ ያለው እንዳልክ። አንተም እንደምትፈልጋት እንደምትወዳት አውቃለሁ። እሷም ደግሞ በጣም ነው የምትወድ።
ድሮ ነዋ ታዲያ
የድሮ አይደለም ያኔም እኮ ያጣላችሁት ነገር ምንም የለም እንዳልክ።
ቢያንስ ይቅርታ አታውቅም።
ይኸውልህ
ያጣላችሁ ስራችሁ ነው አይደል? እሷ አንተ ያን ስራ እንዳቆምክ ቪዲዮ እንዳየች ነው ለኔ ደወለችው። በጣም ነው ደስ ያለኝ ብላ የደወለችው፣ የምሬ ነው። እና እንደዚህ የምትደሰት ከሆነ በአንተ ደስታ እቺ ልጅ
አይደለም ይኸውልህ ብትወደኝ ማለት ነው ብትወደኝ
እኔ እወድሃለሁ፣ እኔ እወድሃለሁ። እውነት እኔ በጣም ነው የምወድህ።
መውደድ እንደዚህ ነው እንዴ አንቺ?
አይደለም ተረዳኛ።
እሺ ምን አልኩሽ እኔ አንቺ
ስራ እኮ ለራስህ እንደማይጠቅምህ እኮ አንተ ራስህ ታውቀዋለህ። የደረሰብህን ነገር አይተኸዋል አይደል?
እኔ ስራውን እየሰራው ያለው እኮ ነው አንቺ በእኔ ውስጥ የመጣሽው አይደል እንዴ?
ልክ እኮ ነው እንዳልክ።
እሱን አውቀዋለሁ።
እኮ ታዲያ እንዴት ስራውን አቁም ትይኛለሽ?
ግን ደግሞ እኔ በአንተ ህይወት ውስጥ መቀየር የምችለው ነገር የለም። ከእኔ ስራ ይበልጥብሃል።
ቢያንስ ተረዳት፣ የሆነ ነገር እንዳልክ ተረዳት።
እኮ እኔም በመራቅ ነው
ነግሬሃለሁ እኮ ከአንዴም ሁለቴ ሶስቴ ብዙ ጊዜ ነግሬሃለሁ።
ቢያንስ እኮ ይኸውልሽ አይደለም ሊሆን ይችላል እኮ።
ታውቃለህ፣ በእኔ ብቻ ቢሆን ችግር የለም። ቤተሰቦቼን ታውቃለህ፣ እኔ ለእናቴ ያለኝን ቦታ እሷን ማስከፋት እንደማልፈልግ ታውቃለህ።
እኔ እኮ የራኩሽ ይኸውልሽ ይሄ አይደለም እኮ ምክንያት።
እንዳልክ ቢያንስ እንደዚህ አትሁኑ።
አይደለም። ይኸው ስማ፣
እናንተ ስትጨቃጨቁ አያምርባችሁም።
አትረዳኝም።
ምንድን ነው ያለችኝ?
ሲጀመር በፍቅር ስትኖሩ ነው የሚያምርባችሁ።
እንትና ሜላት ምንድን ነው ያለችኝ? እኔ ምንድን ነው ያለችኝ? ሌላ ህይወት እንደጀመርሽ አንዴ ለእኔ ነገረችኝ።
ውሸት ነው። እኔ ከአንተ ለመራቅ ብዬ ነው። እሺ ምን ላድርግ?
እንዳልክ
ፈራሁ፣ እኔ
ምንድን ነው ውሸት?
ትወዳለች። እንደነገረችኝ ከሆነ በጣም ትወዳለች።
ፈራሁ።
በጣም ለአንተ ትልቅ ቦታ አላት ይቺ ልጅ።
እሺ ምን ማድረግ ነበረብኝ? እሺ ንገረኝ እስቲ ምን ማድረግ ነበረብኝ?
ማለት እንድትጣሉ እንድትለያዩ አልፈልግም። እኔ በራሴ በኩል።
ቢያንስ
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጩ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤን ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉም ያስታውሰኝ የያዝኩት ወርቅ አልማዝ መሆኑ ነው።
እሺ በቃ ለምንድን ነው የምታለቅሺው?
አታልቅሺ እንጂ በቃ እንዳታልቅሺ በቃ በቃ የሚያስለቅስ ነገር የለም።
በቃ እሱ ተረዳሽ አይደል? ለምንድን ነው የምታለቅሺው?
አይደለም እኔ በጣም ነው የሚከብደኝ።
እሺ
እንዳልክ
እና በቃ እኔንም እኮ
ተረዳት።
ማለት በጣም ነው ደስ ያለኝ፣ የምሬ ነው እንጂ አይ በጣም ደስ
እየረበሸኝ እኮ ነው።
እሺ አሁን እቀፈኛ።
ብሎኛል የምር። ታክፋት። አረ በደንብ ይቀፋት። ተው ተው ተው። Wow እንደዚህ ስትሆኑ ነው የሚያምርባችሁ እንዴ! እና የምሬ ነው፣ በጣም ነው ደስ ያለኝ እግዚአብሔር የምር እንደዚህ ስትሆኑ ነው የሚያምርባችሁ ማለት።
አይደለም እኮ ይኸውልህ፣ እኔ ይኸውልህ ስንለያይ ማለት ነው እኔና እሷ ሳናወራ ሳንገናኝ ወደ 8 ወር ምናምን ይሆናል።
አዎ ነግራኛለች።
ግን በዛ ሰዓት በሄደች ሰዓት የለ በቃ ትክክል ነች እኮ፣ እንደ ሰውኛ የምታደርገው ነገር እኮ ነው አይደለችም።
ያን እኔም አውቃለሁ
እሷ እኔ ቤተሰቦቼ እንኳን እኮ ይሄንን ስራ እንዲሰራ አይፈልጉም አይደል? ግን ይሄንን ሁሉ ነገር ታውቀዋለች። እኔ እነግራታለሁ፣ አጫውታታለሁ። ከዛ በኋላ ግን ከሄደች በኋላም እደውልላታለሁ፣ እጠይቃታለሁ። ግን የሆነ ሰዓት ላይ ስልኬን block አደረገችው፣ በዛው ጠፋች። ከዛ በኋላ ጓደኛዋ ጋር ነበር የደወልኩት። ሌላ ህይወት እንደጀመረች ነበር የነገረችኝ ጓደኛዋ።
የነገረችኝ ጓደኛዋ እንደዛ አለችው። የሆነ ምክንያት ወይ ተነጋግረው ምናምን ይሆናል እንጂ እሷ ምንም ሌላ ህይወት ውስጥ የገባችው ነገር የለም። እኔ አውቃለሁ ሁሉንም ነገር እና በዚህ ጉዳይ አትጠራጠር። ማለት እሷ ባትወድ ባታፈቅር አይደለም ዛሬ እዚህ ጋር እንደዚህ የምትሆነው እና አንተም ደግሞ በሰዓቱ ስትጎዳ ጥላ ስለሄደችው ይቅርታ ጠይቋለሁ በጣም ነው የጸጸተኝ ያለችኝ ነበር እና ምክንያት አለኝ። ቤተሰቦችም ከእሱ እንድርቅ እየፈለጉኝ ነበር እና በዛ ምክንያት ነው እኔ ከእሱ የራኩ። እኔ ፈልጌ ቤተሰቦች እሱን ጠልቶ አይደለም እያለችኝ ነበር። ጠልቶት ሳይሆን ስራውን ስለምጠሉ ነው እንጂ እሱን አይጠሉትም እያለችኝ ነበር እና እናንተ ከምትለያዩ አብራችሁ ብትሆኑ ለእኛም ደስ ይለናል። ማለት እንደዚህ ሰው እየተዋደደ መለያየት የለበትም ብለን እናስባለን። ስለዚህ ከዚህ በኋላ የእናንተን ፍቅር በራሳችሁ ከዚህ በኋላ ሚዲያ ላይ አብራችሁ የመጣችሁ የአንተ ስራ መጀመሪያው ምንም ማለት አብራችሁ ለመምጣትም አይመችም ነበር እና አብራችሁ የመጣችሁ ሚዲያ ላይ ቤተሰቦቻችሁ ጋር የተለያየ አሪፍ አዝናኝ ነገር ይዛችሁ የመጣችሁ ብትሰሩ ደስ ይለናል። ከዚህ በኋላ አብራችሁ ነው፣ አትለያዩ፣ እኛም አለን ከጎናችሁ እና እንደዛ ለማለት ነው ዛሬ በካሜራ የመጣው ምክንያት እሱን ነው። ቤተሰቦቻችንም ሁሉ እንዲያውቁ ነው። ያንተም ቤተሰብ ይሄን ነገር አውቆ ከዚህ በኋላ አንተም ጓደኛ እንዳለ ብዙ ነገር እንዳሳልፋችሁ ሰው እንዲያውቅ ስለምንፈልግ ነው እንጂ ሌላ ነገር አይደለም። እንዳልክ የምሬ ነው። በጣም ነው ደስ ያለኝ። እንደዚህ ስትሆን ነው የሚያምርባችሁ። በቃ የሚያምረው እንደዚህ ነው።
አይ
By the way እሷም ይሄን ቀን እንዳይመጣ በተስፋ ተጠብቀው ነበር።
ስለዚህ
ለዛ ነው በአንተ ተስፋ ሳትቆርጥ ይህን ሁሉ ነገር ትተህ እንደምትመለስ ስለምታውቅ ነው እስከዛሬ ጠብቃት። ዛሬ አንተን መመለስ በደስታ ተቀብላ አንተን ለማውራት ነው የመጣችው እንጂ።
ሜላት ማለት ሜላት ያለችውም ነገር ወደ እኔ እንዲመለስ ገባህ አይደል? ቢያንስ ያለውን ነገር ቀርቦኝ እንዲያወራ ነው እንጂ እንዲሰማው እኔ እሱን በማጣቴ ውስጥ ያሳለፍኳቸው ጊዜዎችም ማለት ነው ድጋሚ በህይወቴ ላይ መድገም አልፈልግም። ለእኔ በጣም ከባድ ጊዜ ነው። ገባህ አይደል? አይደለም በዚህ ትንሽ ጊዜ ውስጥ እኔ ሌላ relationship ውስጥ ልገባ ይቅርና ማለት ያውቃል እኮ እኔ ለእሱ ያለኝን ቦታ ያውቃል። ገባህ አይደል? እኔ ያለውን ነገር ለማስተካከል ነው እንጂ እኔ እውነቴን ነው የምልህ ሜላት ሲጀመር እየቀለደች ነው። ገባህ አይደል? እኔ ምንም አይነት ዴቪም ያውቀዋል።
ስለዚህ ያለፈውን ነገር አቁሙ። ከዚህ በኋላ ወደፊት ነው እና
አዎ እኔ ትቼዋለሁኝ እኮ ለምን መሰለህ ባህሪዋንም አውቀዋለሁኝ እኮ። ቶሎ በቃ ለማልቀስ የለም ቅርብ ነች።
በቃ ይሄ ነው እኔ ደስ የምለው ይሄ ነው። እንደዚህ ስትሆኑ ነው የሚያምርባችሁ እና በቃ ከዚህ በኋላ አብራችሁ ማየት እንፈልጋለን። ቪዲዮ ላይ ኑ አብራችሁ ስሩ። በቃ ደስ ደስ የሚል ነገር ይዛችሁ ነው፣ አዝናኝ ነገር ቤተሰቦቻችሁን የምታስደስቱት ነገር ይዛችሁ ነው እና ከዚህ በኋላ እንዳልክና ምኞት አንድ ላይ ናቸው። ቤተሰብ በጣም ደስ ብሎናል እና እግዚአብሔር እስቲ ወንድሜ በጣም አከብራለሁ ስላከበርከኝ እና ደስ ብሎኛል።
ይበል ወንድሜ።
እናት እንኳን ደስ አለሽ
አመሰግናለሁ።
እና እንኳን ደስ አለሽ እንላለን
ወይ ስትስቂ ነው የሚያምርብሽ።
እና ከዚህ በኋላ ደግሞ አብረን እንመጣለን።
ከዚህ በኋላ ሁላችንም አብረን እንመጣለን። እንዳልክ አለ ከኛ ጋር።
ዴቭ ማለት የምወደው ጓደኛዬ ነው። ይሄ ነገር በአንተ የሚለቀቀው?
አዎ።
የዴቭን ቻናል እንግዲህ የኔ ቤተሰቦች subscribe አድርጉ፣ ቪዲዮን እዩለት፣ ቻናሉንም አሳድጉለት እላለሁ። ዴቭ የምወደው ጓደኛዬ ነው። እስካሁን ድረስ በካሜራ በቪዲዮ አብረን መተን አናውቅም።
አናውቅም። ዛሬ ገና አንድ መጀመሪያችን ነው በቪዲዮ ስንመጣና ከዚህ በኋላ አብረን የተለያዩ ደስ የሚል አዝናኝ ቪዲዮ ይዘንላችሁ እንመጣለን። የሚያስተምር ቪዲዮችን ይዘንላችሁ እንመጣለን እና ቤተሰብ ቻው።